በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተከበራችሁ የእግዚአብሔር ቤተሰቦች በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አላችሁ? እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። እንግዲህ ባለፈው እያየን ከነበረው ነው ምንቀጥለው። በቤተ ክርስቲያናችን ስለ ትምህርተ መስቀል ወይም ነገረ መስቀል ስንማማር በሰፊው ማየት እንደሚቻል ግልጽ ነው። ነገር ግን ያው ባለው በምሳሌም እንዲሁ ደግሞ አይሁድ በቅናት እንዴት እንደቀበሩትም ከዛም ደግሞ እንዴት እንደተገኘ እያየን ነበር ማለት ነው። ቤተክርስቲያናችን ፊት ከነበረው ተነስቶ አሁንም ድረስ ትውፊት ሳታቋርጥ መስቀልን እያከበረች መጥታለች። ባለፈውም እንዳልነው ደመራ በማድረግ ስለ ነገረ መስቀል ትገልጻለች። ያኔ የተቀበረውን መስቀል ቅድስት እሌኒ ለማግኘት ደመራ ተጠቅማ ነበረ። ያን ደመራ ምሳሌ በማድረግ ነው እስካሁን ድረስ። ለምንድን ነው ሲባል ትምህርት እንዲነገር ትውፊቱን ተቀብላ በቤተ ክርስቲያናችን የሚታዩ በአደባባይ የሚታዩ በውስጥ ቤተ ክርስቲያን ደግሞ የሚፈጸሙ በዓላት አሏት። ከነዚያ በዓላት አንዱን መስቀል ብላ ታከብራለች ቤተ ክርስቲያን። ቅዱስ ያሬድም ባለፈው ካነሳነው ርዕስ ስናመጣ መስቀል ከሁሉ ነገር በላይ ነው እንዳለ ከሁሉ ነገር በላይ መሆኑን በአደባባይ እየመሰከረች ትገኛለች ማለት ነው ቤተ ክርስቲያን። ስለዚህ በቤተ ክርስቲያናችን በአደባባይ ከሚከበሩ በዓላት አንዱ መስቀል ነው። መስቀል ነው። በዓለ መስቀል ይባላል ማለት ነው። ይህ ከጌታችን በዓላትም አንዱ በዓል ነው። ሳምንት ሁሉ በዓለ መስቀል እያልን የምንጠራው በቤተ ክርስቲያን የቅዱስ ያሬድ ዝማሬው፣ የሊቃውንቱ ቅኔ፣ በጠቅላላ ስብከቱ ሁሉም የሚሆነው መስቀልን በተመለከተ ነው ማለት ነው የሚሆነውና ስለዚህ መስቀል በዓሉ በሰፊ ይከበራል በቤተ ክርስቲያን። ነገር ግን ቤተ ክርስቲያን በዓልን ስታከብር እንዴት ነው ማክበር ያለባት? ወይም ደግሞ እኛ ምእመናን እኛ በመስቀል የምናምን ሰዎች ነን፣ ክርስቲያን ነን የምንል ሰዎች ነን። በመስቀል የተሰቀለውን ክርስቶስን እናምናለን። ቅዱስ ጳውሎስ እንዳለ ክርስቶስን እንሰብካለን፣ ክርስቶስን እንሰብካለን። ለምሳሌ ቅዱስ ጳውሎስ በቤተ ክርስቲያን እንዲያው አይሁድ ምልክትን እንደሚፈልጉ፣ የግሪክ ሰዎች ፍልስፍና ጥበብ እንደሚፈልጉ፣ እኛ ደግሞ ክርስቶስን እንደምንሰብክ ይገልጻል። እኛ ክርስቶስን እንሰብካለን ብሏል። የአይሁድ ፍላጎታቸው ምልክት ነው። የግሪክ ፍላጎት ደግሞ ጥበብ ነው፣ ፍልስፍና ነው። ነገር አከናውኖ መናገር መቻል፣ ብዙ መመራመር ነው የግሪክ። እኛ ደግሞ ብሎ ከነዚያ የነበረውን ሳይሆን ክርስቶስን ነው ምንሰብከው በማለት በጣም የሚገርም የተሰቀለውን ክርስቶስን ነው ምንሰብከው ብሏል። ይሄ በቅዱስ ጳውሎስ መልእክት በጣም የሚገርም ሆኖ እናገኛለን። ለምሳሌ አይሁድ ምልክትን ይጠይቃሉ፣ የጽርዕ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ስንፍና ነው። ለእኛ ለዳንነው ግን ከአይሁድ ከአረሚም ብንሆን ክርስቶስ የእግዚአብሔር ኃይል ነው፣ የእግዚአብሔርም ጥበብ ነው። የእግዚአብሔር ስንፍና ከሰው ይልቅ ይጠበባልና የእግዚአብሔርም ድካም ከሰው ይልቅ ይበረታልና ይላል። በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 22 ጀምረን ስንመለከት ይህን ይነግረናል። አይሁድ ምልክት የሚፈልጉ ከሆነ ምልክት የሚደረገው በኃይል ነው። ያለ ኃይል ምልክት ማድረግ አይቻልም። እግዚአብሔራዊ ኃይል ነው ምልክት ማድረግ የሚችለው። ለምሳሌ በሰይጣናዊ ኃይል ለሰዎች በሚመስል መንገድ ምልክት ሊደረግ ይችላል። እውነት ግን አይደለም። በምታት ሊደረግ ይችላል፣ በተለያየ ነገር። እውነተኛ ተአምር ለማድረግ ግን እግዚአብሔራዊ ኃይል ያስፈልጋል። ስለዚህ አይሁድ ምልክትን ነው የሚፈልጉ፣ እኛ ደግሞ ማንን ነው? ክርስቶስን ነው። ክርስቶስ ምንድነው? የእግዚአብሔር ኃይል ነው። የእግዚአብሔርን ኃይል ካላመን ምልክት አይቻልም ነው። ስለዚህ አይሁድ ምልክት ነው የሚፈልጉ፣ ግንድ አይፈልጉም፣ ቅጠል ይፈልጋሉ ማለት ነው። ቅጠሉ የሚገኘው ከግንድ ነው። ምልክት ለእኛ እንደ ቅጠል ነው። ዋናው ግን ኃይል ነው። ኃይሉ ማን ነው? ክርስቶስ ነው። ስለዚህ ክርስቶስ የእግዚአብሔር ኃይል ነው። አይሁድ ምንን ይፈልጋሉ? ምልክትን። የግሪክ ሰዎች ምንን ይፈልጋሉ? ጥበብ ይፈልጋሉ። ስለዚህ ጥበብም ያለ ኃይል አይሰራም። ኃይል ሲኖር ነው በሁሉም ነገር የሚገለጠው። የክርስቶስ ጥበብ ከፈለጉ፣ ፍልስፍና ከፈለጉ ደግሞ የእግዚአብሔር ጥበብ ማን ነው? ክርስቶስ ነው። ስለዚህ አሁን ምልክት ለሚፈልጉ ኃይል ክርስቶስ ያስፈልጋቸው ነበረ። ጥበብ ለሚፈልጉ ደግሞ ጥበብ ክርስቶስ ያስፈልግ ነበረ። ይሄን አላወቁም ነው። ቅዱስ ጳውሎስ ታዲያ ምን አለ? እኛ ግን አለ የተሰቀለውን ክርስቶስን እንሰብካለን አለ። የተሰቀለውን ክርስቶስን እንሰብካለን። የተሰቀለውን ክርስቶስን እንሰብካለን ሲል ግን በምን መንገድ ነው የምንሰብከው የሚለውን ለይተን ማወቅ አስፈላጊ ነው። ዝም ብሎ እሰብካለሁ እሰብካለሁ አይደለም። ኢየሱስ ኢየሱስ የሚለው ነገር ብቻ አይደለም። እንሰብካለን ነው ያለው። ክርስቶስ የሚሰበከው አንደኛ በቃል ሊሰበክ ይችላል። በቃል ያ ማለት ሐዋርያት እየዞሩ ሰብከዋል፣ አስተምረዋል። ለምእመናን በቃል መስበክ ይቻላል ክርስቶስን። ክርስቶስ የባሕርይ አምላክ ነው ብሎ መመስከር ይሄ መስበክ ነው። ክርስቶስ በቀዳማዊ ልደቱ የአብ ልጅ ነው፣ በዳህራዊ ልደቱ የድንግል ልጅ ነው፣ አምላክም ሰውም ብሎ መመስከር መስበክ፣ ክርስቶስን መስበክ ይቻላል። ስለዚህ ክርስቶስን የምንሰብከው አንደኛ በቃል ነው። በቃል እንሰብካለን። ከሰማይ ሰማያት ወረደ፣ ከድንግል ማርያም ተወለደ፣ ተሰቀለ፣ ሞተ፣ ተነሳ፣ አረገ፣ ዳግም ይመጣል እያሉ መስበክ ይቻላል። ይሄ በቃል መስበክ ነው። እውነተኛ የባሕርይ አምላክነቱን አምኖ ነው። ታዲያ ዝም ብሎ ኢየሱስ በሚል አይደለም የሚሰበከው። አምኖ የባሕርይ አምላክ ቀዳማዊ ዘለዓለማዊ ብሎ ነው። ስለዚህ መጀመሪያ በቃል እንሰብካለን። ከዛ በኋላ ደግሞ ክርስቶስን በምን እንሰብካለን? በሕይወት መስበክ ያስፈልጋል። በሕይወት ማለት እሱ እንደሄደ መሄድ። ቅዱስ ዮሐንስ በመልእክቱ ላይ አምናለሁ የሚል በእሱ አምናለሁ የሚል አለ፣ እሱ እንደሄደ ሊሄድ ይገባል። በክርስቶስ አምናለሁ የሚል እሱ እንደሄደ ሊሄድ ይገባል ነው የሚለው። እሱ ወዴት ሄደ? አንደኛ ክቡር ሲሆን ራሱን ዝቅ አድርጓል። ስለዚህ በዚህ ዓለም ላይ ራሱን ዝቅ በማድረግ እሱ መከራ ተቀብሏል ስለ ወገኖቹ፣ ስለኛ፣ እኛ ደግሞ ስለ እሱ መከራ በመቀበል ስለ ወንድሞቻችን መከራ በመቀበል ስለዚህ በሕይወት ክርስቶስን እንሰብካለን ማለት ነው። የተሰቀለውን ክርስቶስን እንሰብካለን ሲል ዝም ብሎ አይደለም። ስለዚህ በሕይወት ይሰበካል ክርስቶስ ማለት ነው። በሕይወት እሱ እንደጾመ በመጾም፣ እሱ እንዳስተማረ በማስተማር፣ እሱ ለሰው ልጆች ይራራ እንደነበረ ለሰው ልጅ በመራራት በበጎ ሕሊና ስለዚህ ክርስቶስን መስበክ ይቻላል ማለት ነው በሕይወት። ሌላው እሱ ባዘዘው ትእዛዝ በመሄድ ውስጥ በዓላቱን በማክበር ነው። ስለዚህ አሁን መስቀልን ስናከብር ክርስቶስን ነው የምናከብረው ነው። ብዙ ሰው ማይገባው አለ በጣም በእውነቱ። እና መስቀል ሲከበር እንዲሁ ዝም ብለን በሞኝነት የምናደርገው ይመስላቸዋል። አይደለም፣ አይደለም። በዓሉን በማክበር ነው ክርስቶስን የምንሰብከው። ለምሳሌ ትንሣኤውን ስናከብር ክርስቶስን ነው የምናከብረው። ጥምቀቱን ስናከብር ክርስቶስን ነው የምናከብረው። ልደቱን ስናከብር ክርስቶስን ነው የምናከብረው። መስቀሉን ስናከብር ክርስቶስን ነው የምናከብረው። ስለዚህ በቤተ ክርስቲያን ብዙ መንፈሳዊ ጥበብ አለ። ይህን መንፈሳዊ ጥበብ ተጠቅማ ነው ቤተ ክርስቲያን ደግሞ ልጆቿ ለሀገርም ለወገንም ለራስም የሚጠቅም መሰረት መስርታ በዓል በአንድነት የሚከበር ቋንቋም አይገድበው፣ ክልልም አይገድበው፣ ወንዝም አይገድበው በሁሉ ላይ የሚደረግ። አሁን ኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ ስንመለከት እሷ በደረሰችበት ሁሉ የመስቀል በዓል አለ። እሷ ባለችበት ሁሉ። ስለዚህ የመስቀል በዓል ሲከበር ክርስቶስን ነው ማለት ነው የምንገልጸው፣ የምንሰብከው ክርስቶስን ነው። ምክንያቱም የምናከብረው መስቀልን ነዋ። መስቀልን ስናከብር የተሰቀለ አለ ማለት ነው። መስቀሉን ማሰብ ተሰቃዩን ማሰብ ነው። ተሰቃዩን ማሰብ ነው። ስለዚህ መስቀል የክርስቶስ እንደመሆኑ መጠን በዓለ መስቀል ሲከበር ክርስቶስን ነው የምናከብረው ማለት ነው። ታዲያ እንዴት ነው የምናከብረው? እንዴት እናክብር? በተለይ ብዙ ጊዜ አሁን አሁን የውጭ ፍልስፍና የውጭ ዝማኔ እየመጣ አገራችን ላይ በጣም ብዙ ክፍተቶች ይታያሉ። በዓለ መስቀልን በማክበር ፈንታ በዓለ መስቀልን በጭፈራ፣ በመራቆት፣ በስካር የሚያከብሩ ይበዛሉ። አሁን አሁን የመጣ ነው ይሄ። ታዲያ በቀድሞ ኢትዮጵያውያን ይሄ የለም። በእውነተኛ ልብ ነበር የሚያከብሩ። አሁን ግን በጣም በሚያሳዝን መልክ ስለ መስቀል በዓል አስበን መስቀልን ልናከብር እየሄድን ነገር ግን መስቀልን የማይመለከት በመስቀል ላይ ምንም የማይመሳሰል የማይገባ አለባበስ፣ የማይገባ አበላል፣ የማይገባ አካሄድ ነው የሚታየው ማለት ነው። ስለዚህ አሁን ብዙዎቹ መስቀልን የሚያከብሩት በምን መንገድ ነው? እውነት ለመናገር እኩሉ በስካር ያከብሩታል፣ እኩሉ በዝሙት ያከብረዋል፣ እኩሉ በጠብ ያከብረዋል። እንዲህ አይደለም። መስቀልን ስናከብር መከራውን እያሰብን ነው፣ እያዘን ጭምር ነው። ሞት የማይገባው በዚህ መስቀል ሞተ፣ ለእኛ ደግሞ ሕይወትን ሰጠ ስንል ደግሞ መንፈሳዊ ደስታ ይሰማናል። ስለዚህ ይህን ሁሉ በማሰብ ነው። እስኪ ሁላችን ቤታችን እናጽዳው፣ እንየው። ለመስቀል ምን አይነት ልብስ ነው የተገዛው? የብዙዎቹን እስኪ እህቶቻችን እውነት ለመናገር መስቀለኛ መልበስ አይደለም አካልን መሸፈን የማይችል ነው። የቀድሞዎቹ ቀሚሳቸው መስቀል ነበር።
አይደለም ነጠላ ቀሚሳቸው ይሰብክ ነበር። ኢትዮጵያ መጥቶ ስለ መስቀል ያልተሰበከ የለም። መጥቶ ሁሉም ስለ መስቀል ተሰብኳል። ግንባራቸው ላይ ከዚህም አልፎ ዳቦ ላይ ሳይቀር መስቀል አሳይተዋል ኢትዮጵያውያን። በእውነቱ የሚበላው ላይ ሳይቀር አሁንም በገጠሩ ክፍል አለ ኢትዮጵያ። ከተማው ግን አይደለም ዳቦ ላይ፣ አይደለም ግንባር ላይ፣ አይደለም ልብስ ላይ፣ በቃልም በሚበላ በአካሄድም ምንም አይነት በዚህ ይገልጻል የሚባል ነገር አይታይም ከተማ ላይ። እውነት ለመናገር የቀድሞ እህቶቻችን እናቶቻችን ግንባራቸው ላይ መስቀል ይነቀሱ ነበር። ይሄ እንደ ኋላ ቀርነት ተቆጥሮ ብዙዎቹ አጥፍተውታል ከተማ ሲገቡ። ከዚህ በጣም የሚገርመው ደግሞ ይሄን አጥፍተው ብዙዎቹ ደግሞ የዘንዶ ምስል የአውሬ ምስል ይነቀሱበታል። ይሄ እንደ ስልጣኔ ተቆጥሮ መስቀልን አጥፍቶ ዘንዶ መነቀስ። የብዙ ወጣቶች ጡንቻ ምን ነው የሚመስለው? ዘንዶ አይደል የተነቀሰው? መስቀል ነው እንዴ? አይደለም፣ መስቀል አይደለም። ስለዚህ ምን ያህል ጸረ መስቀል በሰው ልቡና ውስጥ እንዳደረ ያሳያል ማለት ነው። አሁን ብዙዎቹ በዓለ መስቀልን ሲያከብሩ ነገ አሁንም የሚታየው ነው፣ ዛሬም ነገም የምናየው ነው። ክርስቲያን ሆኖ አይደለም የሚያከብረው ብዙ። እንዲያውም ትዝ የሚለው ብዙ ሰው ክርስቲያን መሆኑን በዓል ሲመጣ ነው። ጥምቀት ሲመጣ ትዝ ይለዋል። ትንሣኤ መጣ ሲባል ለመብላት ትዝ ይለዋል። መስቀል መጣ ሲባል አደባባይ ለመውጣት ትዝ ይለዋል። ለመታየት ትዝ ይለዋል። አይደለም ክርስትናው። ቅዱስ ጳውሎስ የተሰቀለውን ክርስቶስን እንሰብካለን ሲል እሱ በመስቀል ላይ እንደተሰቀለ ቀጥታ ዛሬ በልቡናችን ውስጥ አለ። ያ ከሆነ ደግሞ ሐዘን አለ። ያ ከሆነ ደግሞ በመንፈሳዊ ድህነታችን ደግሞ መደሰት አለ ማለት ነው። ይሄ ሲሆን ደግሞ ባለባበስም ባነጋገርም ባካሄድም እንገልጸዋለን ማለት ነው። ይሄ ነው የምንሰብከው። አሁን ግን በዓሉ ወደ ዘፈን ተቀይሯል። አለባበሱ ወደ እብደት ተቀይሯል። አካሄዱ፣ አረማመዱ ሁሉ ክርስቲያናዊ የሆነ አይደለም። ብዙዎቹ ለመስከር ስለት ይሳላሉ። ለሚመጣው ዓመት እሰክራለሁ። ይሄ ነው ክርስትና። መስቀል በዚህ ተሰበከ ይባላል አይባልም። ስለዚህ በየቤታችን ያለውን ነገር እንደ ግል፣ እንደ ቤተሰብ፣ እንደ ጎረቤት፣ እንደ ቤተ ክርስቲያን፣ እንደ ሁለመና ሁሉን ነገር መመልከት ያለብን በዚህ ነው። መስቀል ሲመጣ መጨፈሪያ፣ ማበጃ፣ ሁሉን ነገር ራስን መጣያ አይደለም፣ ለህይወት ነው መስቀል የሚታሰበው። ስለዚህ እንዴት እናክብር ታዲያ ከተባለ እግዚአብሔር በወደደው፣ ቤተ ክርስቲያን በምትፈቅደው፣ በእውነቱ ወንዶች ለሴቶች መሰናክል ከመሆን በመጠበቅ፣ ሴቶች ለወንዶች መሰናክል ከመሆን በመጠበቅ፣ ተክለ ቁመናን ለዝሙት በሚያጋልጥ ሳይሆን ወንድሜ ይሰናከሉ ይሆናል ብላችሁ በመፍራት፣ ሴቶች በእውነት አባቶቻችን ይሰናከሉ ይሆናል እኛን አይተው ብላችሁ በመፍራት፣ ስጋ ለበስ ነን። ዲያቆናት አሉ፣ ካህናት አሉ፣ ሌሎችም ወንድሞቻችሁ አሉ። ለወንድማችሁ አስቡ። ይህ መታሰብ አለበት። እኛ መላእክት አይደለንም። ወንድሞቻችሁ መላእክት አይደሉም። ተክለ ቁመና ለዝሙት በሚያጋልጥ ለብሰሽ ስትሄጂ አንቺን አይቶ ስንት ሰው ወደቀ፣ በሐሳብ ዝሙት ፈጸመ። ታዲያ ይሄ በዓል ማክበር ይባላል? ሊያከብር የመጣ ባንቺ በልቡ አመነዘረ። ታዲያ አክብሮ ተቀድሶ ሄደ ነው የሚባለው? ተረግሞ ሄደ። ለበረከት እየመጣን ለእርግማን እንሆናለን። ለታይታ አናርገው። ህይወት ነው ክርስትና። ለዚህ ነው ክርስቶስን እንሰብካለን ያለው። እስኪ ወለተ ማርያም በምን ልስበክ ያልሽ እንደሆነ ባለባበስሽ እንኳ ስበኪ። ባለባበስ እንኳ ረጅም ቀሚስ በመልበስ፣ መስቀለኛ በመልበስ፣ በማጣጣል ይሰበክ። ሌላው ይጩህ ግድ የለም። እኛ ግን በህይወት ባለባበስ እንስበከው። እስካሁን ድረስ ክርስቶስ እኛ ጋ ነው የሚለውን የምንሰብከው በመስቀለኛ አለባበስ መሆኑን መረዳት ያስፈልጋል ማለት ነው። ወንድሞችም እንደዚሁ የሀገሩን ባህል በሚፈቅድ መስቀል በተደረገበት ልብስ ማክበር ያስፈልጋል። ይሄ ኢትዮጵያዊነትም ኦርቶዶክሳዊነትም ነው። በእውነቱ ኦርቶዶክሳዊነትን ከኢትዮጵያዊነት ለይቶ ማየት አይቻልም። ኢትዮጵያዊነትንም ከኦርቶዶክሳዊነት ለይቶ ማየት አይቻልም። ኢትዮጵያ ያለ ኦርቶዶክስ አትገለጽም። ኦርቶዶክስም በኢትዮጵያ ስትገለጽ በብዙ ጥበብ ነው የምትገለጸው ማለት ነው። ስለዚህ እንዴት እናክብር ላለው እንደሚገባው እናክብር፣ እንደሚገባው እናክብር። በእውነቱ ዘመንኩ፣ ረቀቅኩ፣ ሰለጠንኩ፣ ወጣሁ፣ እንዲህ አይነቶች ነገሮች ቢቀሩስ በአይምሮ አይደለም መዘመን፣ መሰልጠን በአይምሮ አይደለም። መስቀልን ስናስብ ስልጣኔ ነው ይሄ። ምክንያቱም የተሰቀለው ክርስቶስን በውስጣችን እየሰበክን ነው። ከክርስቶስ በላይ ጥበብ አለ? ከክርስቶስ በላይ ስልጣኔ አለ? ከክርስቶስ በላይ መዘመን አለ? የለም፣ የለም። ስለዚህ አዲስ የፈረንጅ ትርክት በመቀበል የእነሱን እብደት በመከተል እንዳንጠፋ፣ ቤተክርስቲያናችንም እንዳናዋረድ በአህዛብ መሳደቢያ ሆነናል። የእግዚአብሔርን ስም ይሳደባሉ በእናንተ ምክንያት ተብሎ ተጽፏል። በእናንተ ምክንያት የእግዚአብሔርን ስም ይሳደባሉ። እንዴት የእግዚአብሔር ስም በእናንተ ምክንያት ይሰደባል ሲባል ክርስቲያኒቱ ራቁቷን ስትሄድ በቃ እግዚአብሔር ፈቅዶላት ነው ማለት ነው ይላሉ ማለት ነው የማያምኑ ሰዎች። እንደዛ ነው እየሆነ ያለው። ስለዚህ ራሳችንን ልንጠብቅ ይገባል ማለት ነው። አከባበራችን በስካር አይሁን፣ በፍቅር ይሁን። ስለ ሀገራችን በማሰብ፣ ስለ ራሳችን ሕይወት በማሰብ፣ ስለ ነገው በማሰብ ሊሆን ይገባል ማለት ነው። እንዲህ ከሆነ በተግባር ከገለጽን በዓለ መስቀሉ እውነትም ተከበረ ይባላል። አለበለዚያ ግን ዓመት ዓመት ሲመጣ እያበዱ መዋል ከሆነ በራቁት በተለያየ አስጨናቂ አስነዋሪ በሆኑ ግብሮች ከሆነ የምናልፈው ግን በዓል ሳይሆን እያከበርን ያለ ነው ራሳችንን ነው የምናከብረው። አንዳንዶቹ በዓል ሊያከብሩ ይመጡና ራሳቸው ከብሮ መመለስ ይፈልጋሉ። ስለዚህ በትልልቅ አውደ ምሕረት ላይ የሚቀመጡ አበውም ቢሆን መጠበቅ ያለባቸው ከእንደዚህ አይነት ነው። ራሳቸውን ከብሮ መመለስ ሳይሆን ለታይታ ሳይሆን እውነት መስቀሉን በማሰብ ነው የሚሆነው። ይሄ ሊታሰብ ይገባል። ዘማሪያኑም ሰባኪያኑም ሁሉ ሊያስቡት የሚገባው እዚህ ላይ ነው ማለት ነው። ስለዚህ ሁሉም ሰው በበዓሉ ሲሳተፍ በዓሉ ሕይወት የምናገኝበት፣ በረከት የምናገኝበት፣ ከእግዚአብሔር ጋር የምንዋሃድበት አድርገን ነው እንጂ ቆጥረን መሰብሰብ ያለብን። እኩሌቶቻችን የተለያየ ሙያ ስላለን ሙያችን እንዲታይ፣ አንዳንዶቻችንም ደግሞ ስማችን እንዲጠራ እዛ እንድንታወቅ የሚሆን ከሆነ ይህም ከበዓሉ አከባበር ውጭ ነው የሚሆነው ማለት ነው። ስለዚህ የአባቶቻችን የአበው ትውፊት መልካም ነው። መልካምነቱን ማስቀጠል ደግሞ የኛ ነው የሚሆነው እና በዓለ መስቀልን ስናከብር አሁንም ደግሞ በጌታችን በኢየሱስ ክርስቶስ መስቀል ላይ ብዙ ተቃዋሚዎች እንዳሉም ደግሞ እናውቃለን። ይህንም እያሰብን መሆን አለበት። አሁን ቤተክርስቲያን ላይ ብዙ ተቃዋሚዎች አሉ። ከቤተክርስቲያን አስተምሮዎች አንዱን የሚቃወሙት የበለጠ እንዲሁም መስቀልን ለምን ታከብራላችሁ የሚል ነው። መስቀልን ለምን ታከብራላችሁ? ምክንያቱም መስቀል ማለት እኮ አባትን የገደለ ነው። ስለዚህ ልጆች ከሆናችሁ እንዴት አባታችሁ የሞተበትን ታከብራላችሁ በማለት ደግሞ ጥያቄ የሚያነሱ እንዲሁም ደግሞ ተቃዋሚ የዲያብሎስ ዘር የሆኑ ደግሞ ይገኛሉ። መስቀል የማይወደው የማያከብረው ሰይጣን ብቻ ነው። እኛ ደግሞ መልሳችን ይሄ ነው። ምክንያቱም በመስቀል የሞተው በመስቀል ጠላትን ገድሏልና ነው። ስለዚህ የክርስቶስ በመስቀል መሞት የዲያብሎስ መዋረድ ነበር። በመስቀል የተዋረደው ዲያብሎስ እንጂ ክርስቶስ አይደለም። በመስቀል የተዋረደው ደግሞ አሁን መስቀልን አያከብርም፣ አይፈልግም፣ መስቀልን አይወድም፣ እንዲከበርም አይፈልግም። ስለዚህ መስቀልን አለማክበር ሰይጣናዊነት ነው እንላለን በቁሙ። ምክንያቱም በመስቀል የተዋረደ ዲያብሎስ ስለሆነ ሰይጣን ስለሆነ። ታዲያ ብዙዎች ሲያነሱ አባታችሁ የሞተበት ይላል። እንደው በዚህ ምድራዊ ነገር እንኳን ቢታሰብ ሽጉጡን ነው እንደሚጠላው ሰው አባቱን የገደለውን ሰው ነው ሊጠላ የሚችለው እንጂ ሽጉጡን አይደለም የሚጠላው፣ ገዳዩን ነው። አይሁድን እንቃወማለን፣ አጋንንትን እንቃወማለን፣ መስቀልን ግን አንቃወምም ነው። መስቀል ሕይወት ያገኘንበት ክርስቶስ ዓለምን ያዳነበት ነውና ይሄ ስለሆነ ነው። ስለዚህ በመስቀል ላይ ተቃውሞ የሚያነሱ ሰዎች ከመጽሐፍ ቅዱስ ውጭ ናቸው ማለት ነው። ለምሳሌ ቅዱስ ጳውሎስ በቆሮንቶስ መልእክቱ ምዕራፍ 1 ቁጥር 18 ላይ የመስቀሉ ነገር በሚጠፉ ሰዎች ዘንድ ስንፍና ነውና ይላል። የመስቀሉ ነገር ቅዱስ ያሬድ መስቀል ከነገር ሁሉ በላይ ነው አለ። ቅዱስ ጳውሎስ ደግሞ የመስቀሉ ነገር በሚጠፉ ሰዎች ዘንድ ስንፍና ነው ይላል። ስንፍና ነው። ስለዚህ አሁን መስቀልን አለማክበር ስንፍና ነው። አይከበርም ብሎ ማሰብ ስንፍና ነው። መጽሐፍ ቅዱስ ነው የሚናገረው። ስለዚህ በሚጠፉ ሰዎች ዘንድ ስንፍና ነው፣ ለምንድን ነው? ለኛ ግን የእግዚአብሔር ኃይል ነው ይላል። ለምንድን ነው ለኛ የእግዚአብሔር ኃይል ነው?
ማን? መስቀል። ስለዚህ የእግዚአብሔር ኃይል ነው ማለት ኃይለ እግዚአብሔር የተገለጠበት፣ አጋንንት የተቀጠቀጡበት፣ አሁንም እየተዋረዱ ያሉበት ኃይለ እግዚአብሔር ነው ማለት ነው። መስቀል የእግዚአብሔር ኃይል ነው ተባለ። መስቀል የእግዚአብሔር ኃይል ነው። ስለዚህ ይሄንን ነው ኃይል ነው ብለን የምናምነው እኛም። የእግዚአብሔር ኃይል ከሆነ ደግሞ ከእግዚአብሔር ኃይል ውጭ የምናምነው ምን አለ? እግዚአብሔር ኃይሉን ያሳየበት የገለጸበት መስቀል ከሆነ መስቀል የማንቀበልበት ምክንያት የለም። የቀደሙ አበው ከአጋንንት ሴራ የተጠበቁት በመስቀል ነው። አጋንንት ጋር ሲዋጉ ድል የነሱት በመስቀል ነው። ስለዚህ መስቀል የእግዚአብሔር ኃይል መገለጫ ከሆነ መስቀልን ማናከብርበት ማንቀበልበት ምክንያት የለም ማለት ነው። በሞኞች ዘንድ በሰነፎች ዘንድ ግን ስንፍና ነው አለ። በሚጠፉ አለ። አሁን በአጋንንት ዘንድ ስንፍና ነው። ለምን? በመስቀል ጠፍተዋልና። በመናፍቃን ዘንድ ስንፍና ነው። ለምን? በመስቀል ይጠፉበታልና። ስለዚህ አጋንንት ያደሩባቸው ሁሉ መስቀልን አይወዱም። መለያ ነው። እውነተኛ እግዚአብሔርን የሚያመልክ ክርስቶስን የሚያመልክና የማያመልክ ሰው የሚለየው በመስቀል ላይ ነው። መስቀል ሊከበር ይገባል ካለ ክርስቶስን ማክበሩ ነው። አይገባም ካለ ግን ክርስቶስንም እንደማያከብር ያሳያል ማለት ነው። ስለዚህ በመስቀል ላይ ተቃውሞ የሚያነሱ ሰዎች በጣም በርካታ ናቸው። እኛ ኦርቶዶክሳውያን ግን አባቶቻችን እንዳስተማሩን በምሳሌም በአማናዊው መንገድ ተቀብለን ምስጢራዊ የሆነውንም ሳንረሳ፣ እሱ ምንድነው? መስቀል ስንል በውስጥ ያለው ስለ እግዚአብሔር የምናደርገው ቅንዓት፣ አምልኮ፣ አምልኳዊ ቅንዓት እሱ በራሱ መስቀል ነው። ስለዚህ በተለያየ መንገድ መስቀል ከኛ አይለይም። በተለያየ መንገድ ከኛው ራሱ ተፈጥሮ እንኳን ስንመለከት ሰው እጅና እጁ ሲዘረጋ ራሱ መስቀል ነው። ራሱ መስቀል ነው። እንደገና በቤተ ክርስቲያናችን እጅን እንዲህ በማድረግ ሁል ጊዜ ስናማትብ መስቀል ነው። ከላይ ወደ ታች፣ ወደ ግራ፣ ወደ ቀኝ፣ ይህ መስቀል ነው። ይህ ማለት ከላይ ወረደ፣ ተወለደ፣ ከዛ ወደ ግራ ወደ ሲኦል ሄደ፣ ነፍሳትን ወደ ገነት መለሰ። በቃ ይህ መስቀል ነው። በመስቀል አዳነ ማለት ነው ምስጢሩ። ይሄ ማማተብ ምልክት ቀላል አይደለም፣ ለኛ ትልቅ ኃይል ነው። እንዲሁ ራሱ በቁሙ የእንጨት መስቀልም ሆነ የብረት መስቀል መያዛችንም ብረቱ ችንካሩን ያመለክታል፣ እንጨቱ ራሱ በቁሙ እንጨቱን ያመለክታል ማለት ነው የተሰቀለበትን። ስለዚህ መስቀል ምስጢራዊ በሕሊና የሚፈጸም አለ፣ በመከራ የሚፈጸም አለ፣ እንዲሁም ደግሞ በምናየው ደግሞ የሚፈጸም አለ ማለት ነው። ይህን ሁሉ መስቀል አምነን ነው የምንቀበለው። ይህን ስናረግ ግን የተሰቀለውን ዘንግተን አይደለም። ክርስቶስን ረስቶ ፈጣሪውን ዘንግቶ መስቀል ብቻ በሚል የሚያምን ካለ እሱ ስህተት ነው። ምክንያቱም ክርስቶስ የሌለው መስቀል የለምና፣ መስቀል ከሌለ ደግሞ ተሰቃዩን ማሰብ አይቻልም ነው። መስቀል ብለን ለማውራትም እንኳ አሁን መስቀልን ማየታችን ነው ትምህርታችን። ስለዚህ በቤተ ክርስቲያን በሚታዩ ነገሮች መግለጥ የተለመደ ነው። ስዕል አሁን የመላእክትም ሆነ የቅዱሳን የመልካቸው መገለጫ ነው። ስዕልን ስንመለከት ወደ ዋናው መልክ እናልፋለን። መስቀልን ስንመለከትም ወደ ተሰቃዩ እናልፋለን ነው። ወደ ተሰቃዩ የምናልፍበትን መስቀል ንቀን ግን ታዲያ ክርስቶስን የት እናገኛለን? ተሰቀለ ብሎ መናገርስ እንዴት ይቻላል? መስቀልን ማንቀበል ከሆነ፣ መስቀል ማያስፈልግ ከሆነ። እንዲያውም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም ሊቅ የነበሩት መልአከ ብርሃን አድማሱ ጀንበሬ ኮከ ሃይማኖት በተሰኘው መጽሐፋቸው ዘመንፈስ ቅዱስ አብርሃ ለሚባል መናፍቅ መልስ የሰጡት ስለ መስቀል እሱ የተናገረው እኛ ቋንጣውን እንጂ ገመዱን አንፈልግም ብሎ ነበር የተናገረው። መናፍቃን በጣም ደፋሮች ናቸው። መናፍቃን በጣም የማይገባውን ሁሉ ለመናገር አንደበታቸው ይደፍራል። እና ይህ ዘመንፈስ ቅዱስ የተባለው ምንድነው ያለው? እኛ ቋንጣውን እንጂ ገመዱን አንፈልግም አለ። አሁን ቋንጣ ገመድ ላይ ይሰቀላል። ገመዱን አንበላም፣ ቋንጣውን ነው የምንበላው አለ። ይህ ማለት ምንድነው? ክርስቶስን እንጂ የምንፈልገው መስቀሉን አይደለም ብሎ ነበር በምሳሌ የተናገረው። ሊቀ መልአከ ብርሃን አድማሱ ጀንበሬ ሲመልሱ ምሳሌውን በምሳሌ ነበር የመለሱት ደስ በሚል። አይ አንተ እኛ ገመዱን እንደምንበላ አድርገህ ትናገራለህ እንጂ እኛስ ቋንጣውንም በልተን ገመዱን ለሌላ ቀን ስለሚጠቅም ጠቅልለን በክቡር ቦታ እናስቀምጣለን ነበር መልሳቸው። እኛ መስቀሉን ምንበላ አይደለንም፣ ክርስቶስን እንበላለን፣ መስቀሉን እናከብራለን ነው ብሎ መልስ ሰጥተዋል። ምሳሌውን በምሳሌ። ስለዚህ አሁንም ክርስቶስን አልቀበልም ያለ ክርስቲያን የለም።
ምክንያቱም ክርስቲያን መባልም አይችልማ ክርስቶስን ካልተቀበለ፣ ክርስቶስን ካላመነ። ስለዚህ የተሰቀለውን ስጋውና ደሙን እንበላለን፣ እንጠጣለን። የተሰቀለበትን መስቀሉን ደግሞ መሰዊያ ነው ብለን እናከብራለን ነው። መሰዊያ ነው። ስለዚህ መስቀልን ማክበር በክርስቶስ ላይ የሚያመጣው ተጽዕኖ ምንድን ነው? መስቀልን ማክበር አንተ የተሰቀልክበት ነው ብሎ ማክበር ክደቱ ምንድን ነው? ስህተቱ ነውሩ ምንድን ነው? ምንም ሊገለጽ አይችልም በፍጹም። ለዚህ ነው ቅዱስ ጳውሎስም ከክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ነበር ያለው። ስለዚህ የክርስቶስን መከራውን ለማሰብ መስቀሉን ማሰብ ግድ ይላል። መስቀል መከራ ነውና መከራውም መስቀል ነው። መከራው መስቀል ነው። ስለዚህ በቤተ ክርስቲያናችን ተቃዋሚ የሚነሱ ሰዎች ካሉ መልሷ አበው ሊቃውንት የተተነተነ ምስጢር አላት ማለት ነው። ለዚህ ነው እነ ቅዱስ ያሬድ ከሁሉ በላይ ነው አይሉም ነበረ፣ ያውቁታል። አሁን ያለ ማን አለ ከቅዱስ ያሬድ እበልጣለሁ የሚል? በእውነት ማን አለ? ድጓውን ከደረሰው ስንት ምስጢራት ከተገለጸለት ቅዱስ ያሬድ የሚበልጥ እንዲሁ አለሁ የሚል ሊያርም የሚችል ሰው አለ? የለም፣ የለም። ስለዚህ ተቃዋሚዎች በመስቀል ላይ የሚያነሱትን መልስ በእውነቱ ኪሩቤልም ፊታቸውን የሚሸፍኑበት፣ እግራቸውን የሚሸፍኑበት፣ በሁለት ክንፋቸው የሚበሩበት ይሄ የመስቀል ምልክት ነው። አሞራ ሲበር መስቀል ይመስላል። ስለዚህ የኪሩቤልም ፊትን መሸፈን፣ እግርን መሸፈን፣ መብረር፣ ስለዚህ ይሄ መስቀል ምልክት ነው። ይሄ ብቻ አይደለም። በተለያየ ቦታ ላይ የምናያቸው ሁሉ ያለ መስቀል የሚደረጉ ነገሮች የሉ። ዓለም በመስቀል ነው የዳነው። አሁንም በብዙዎቻችን ሕይወት ውስጥ ያለው መስቀል ነው። በብዙዎቻችን እንዲያውም ሰይጣን መስቀለኛ መንገድ እንኳ አይወድም ነው የሚሉት አበው። እንኳን ራሱን መስቀልን መስቀለኛ መንገድ እንኳ አይወድም። ምናልባት አይ እኔም እኮ መስቀል ይዤ ሰይጣን ግን አርቅ አለ፣ እያማተብኩም አርቅ አለ ካልነ እኛው ራሳችን ወደ ሰይጣንነት ተቀይረን እንዴት በመስቀል ሰይጣን እናስወግዳለን? ክፍተቱ የእኛ እንጂ የመስቀሉ አይደለም፣ የመስቀሉ አይደለም። ስለዚህ ብዙ አበው በመስቀል አጋንንትን አውጥተዋል። በመስቀል አለትን መተው ውሃ አፍልቀዋል። አሁን ደግሞ እኔ የያዝኩት መስቀል ግን ይሄን አልሰራልኝም ካለ ችግሩ የራሱ የሰውየው እንጂ የመስቀሉ አይደለም። ስለዚህም ዋናው ከራስ ነው ማለት ነው። ራስህ ላይ ያለው እምነትህ ከዛ በኋላ በመስቀል ይሆናል ማለት ነው። ይፈጸመው እንደዛ ነው። ከኛ የሚፈለግ እምነት አለ፣ ከኛ የሚፈለግ ጥንካሬ አለ፣ ከኛ የሚፈለግ ተግባር፣ መልካም ስራ፣ በጎ ስራ አለ ማለት ነው። ይህ ሲታገዝ ነው ሁሉም ስራውን የሚሰራው ማለት ነው። ስለዚህ መስቀል አባቶቻችን በበረሃ ያሉ ከአጋንንት ጋር ሲዋጉ ትልቁን ሚና የተጫወቱ በመስቀል ነው። ሌላ ነገር የለም፣ በመስቀል ነው። ይሄም ደግሞ አንደኛ አፍአዊ በሆነው መንገድ በማማተብ፣ ሁለተኛ ውስጣዊ በሆነው ተዘክሮተ መስቀል፣ መስቀልን በማሰብ እጃቸው እንኳ ቢታሰር ውስጣቸው በማሰብ መስቀል ይሰሩታል ማለት ነው። ልክ ቀራንዮ ላይ ይሄዳሉ። ሁሌም ቀራንዮ ይሆናል ማለት ነው። ስለዚህ በክርስትና ሁልጊዜ ዛሬ ነው፣ ሁልጊዜ ቀራንዮ ነው፣ ሁልጊዜ መስቀል ነው። መስቀል የሌለበት የለም። እና ይህን ስናስብ ሐዋርያት የመጡበት፣ አበው የተከተሉበት፣ ሊቃውንት ያሳዩን መንገድ መስቀለኛ መንገድ ነው። ይህም አፋዊ የሆነውን መስቀል ምልክት ሳይረሱ በመከራ መጥተዋል ማለት ነው። ይሄ መከራ ሁሉም መስቀል ይባላል ሲጠቀለል። አሁንም ክርስቲያኖች እየተቀበሉበት ያለው መከራ መስቀል ይባላል። ለዚህ ነው መድኃኒታችን ኢየሱስ ክርስቶስ ዘይጾረ መስቀለ ሞትየ ኢይክል ይጸመደኒ፣ ኢይክል ይጸመደኒ፣ የሞቴን መስቀል ተሸክሞ ያልተከተለ ሊያገለግለኝ አይችልም። በማቴዎስ ወንጌል ምዕራፍ 10 ስንመለከተው በወንጌላውያን በብዙ ተጽፏል። የሞትን መስቀል ያልተሸከመ ሊከተለኝ አይችልም ማለት እኔን ተከትሎ መስቀል የማይደርስበት ወይም መከራ የማይደርስበት የለም ማለት ነው። መከራ የማይደርስበት የለም። ሁሉም መከራ ይቀበላል ነው። ይህ ከሆነ ደግሞ መስቀሉን ተሸክመዋል ማለት ነው። ስለዚህ ክርስቲያን ሆኖ መስቀል ያልተሸከመ የለም። ቀኖናን ለመፈጸም ከዓለም ጋር ይዋጋል፣ የግድ ነው። ከስርዓት አልበኝነት ሲወጣ ዓለም ትፈትነዋለች። በእውነተኛ ትዳር ሲኖር ዓለም ትፈትነዋለች። በእውነተኛ ስራ ሲኖር ዓለም ትፈትነዋለች። ይህ ፈተናው ደግሞ መስቀል ይባላል ማለት ነው። ስለዚህ በየጊዜው ስለ ሃይማኖታችን የሚደርስብን መከራ ሁሉ መስቀል ነው። ይሄን ማሰብ ያስፈልጋል። የሚደርስብን መከራ ሁሉ መስቀል ነው ማለት ነው። ስለዚህ አሁን እኛ መስቀልን የምንተረጉመው የክርስቶስን የተሰቀለበትን መስቀል ብቻ ይመስለዋል ሰው። ይሄኛውን ምስጢር ማናውቅ ይመስላቸዋል። ለዛ ነው የሚሸወዱት። አይደለም፣ አይደለም። ሁሉም ውስጣዊውንም አፋዊውንም እናውቀዋለን። ቤተክርስቲያናችን እንዲያውም የበለጠ ውስጣዊውን የመከራ መስቀል በሰፊው ታስተምራለች። እያንዳንዱ ክርስቲያን የሚደርስበት ሰይፉ፣ እሳቱ፣ ስለቱ ሁሉም ስለ መከራው መታረዱ መቆረጡ ይሄ መስቀል ነው። መሰደዱ መስቀል ነው። ይህን ነው መስቀል ብላ የምታከብረው። ይህን መስቀል ብላ ትቀበላለች። ይህንን መስቀል ብላ ታስተምራለች ቤተክርስቲያን ማለት ነው። ስለዚህ በመስቀል ኑራ በኋላ ክርስቶስም የሚመጣው መስቀሉን ፊት ለፊት አድርጎ ነው። እንዘ መስቀልየ የሐውር ቅድሜ። ስለዚህ ዓለም ሲያልፍ መስቀል ምንድን ነው ያኔ ከተባለ የተሰቀለበትን መስቀል ፊት ለፊት አድርጎ ይመጣል ነው የሚለው። ሰፍነግ ሐሞት የጠጣበትን የተገረፈበትን ይህን ሁሉ ለአይሁድ መዋቀሻ እንዲሆን ማለት ነው። ስለዚህ ያ መስቀል አሁን ግን በኢትዮጵያ ግሸን ማርያም ላይ የሚገኘው መስቀል ነው። ያንን በተአምራት ራሱ ይወስደዋል። ያንን ማለት ነው። ስለዚህ ቅድስት እሌኒ ያስነሳችው መስቀል ከተቀበረበት አውጥተዋለች። ያ ደግሞ ሲከፈል በብዙ ሀገራት ከተከፋፈለ በኋላ ነገር ግን በግብጽ የደረሰው ለኢትዮጵያ እንደደረሰና ኢትዮጵያ ውስጥ እንደሚገኝ በግሸን ያው ይከበራል። ይህ መስቀል ደግሞ በኋላ ምንድን ነው የሚሆነው ለሚለው 300 ዓመታት ተቀብሮ ከነበረበት ከወጣ እንዲሁ ከብዙ ሺህ ዘመናት በኋላ ደግሞ ራሱ ኃይል ያለው እግዚአብሔር ይመጣል። ሲመጣ መስቀሉን ፊት ለፊት አድርጎ እያሳየ ይመጣል ማለት ነው። ያንን መስቀል አይተው የሰቀሉት ሁሉ ያምኑበታል ማለት ነው። ይህን መስቀል በቤተ ክርስቲያናችን ከሁሉ በላይ ነው ስንል ዓለም የዳነበት፣ ዓለም የተቀደሰበት፣ ዲያብሎስ የተሻረበት፣ አዳም የዳነበት፣ ወልደ እግዚአብሔር የነገሰበት መንፈሳዊ ዙፋን ሆኖ ተቆጥሯል ማለት ነው። ሁሉም ምእመናን ይህን እያሰቡ መልካም እየሰሩ በሕሊና ክርስቶስን እያሰቡ በመኖራቸው መስቀለኛ ሕይወትን ይኖራሉ ማለት ነው። ዓለምን ትቶ ወደ ክርስቶስ መስቀል ጠጋ ማለት የበለጠ መድኃኒት ነው ማለት ነውና አምላካችን በመስቀሉ ኃይል አጋንንትን አጽራረ ቤተ ክርስቲያንን ያስወግድልን፣ ይጠብቅልን። እኛንም በመስቀሉ ኃይል ለዳነው ኃይል ሆኖን እንዲኖር የእሱ መልካም ፈቃድ ይሁንልን። ይቆየን። ወስብሐት ለእግዚአብሔር።